ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢሳ ድሬ ሾው ተመልካቾች በሙሉ፣ ዘወትር በዚህ ሰዓት ወደ እናንተ የምናደርስላችሁ የ show ፕሮግራማችን ነው። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እዚህ እንግዳዬ ባለፉት 3 ዓመታት ውስጥ በተለይ በኢትዮጵያ ፖለቲካ ውስጥ ትልቁን ሚና ከተጫወቱት መሀል አንዱ ነው። ጀዋር መሐመድ የዛሬው የኔ እንግዳዬ ነው። በተለይ በአክቲቪስትነቱ የምናውቀው፣ አሁን ደግሞ የፖለቲካ አባል በመሆን በቀጣይ በ2020 ምርጫ ለመሳተፍ ወስኗል። በ2020 ምርጫ ኦፌክን ወክሎ እንደሚወዳደር ይፋ አድርጓል። እስቲ በአጠቃላይ በኦፌክ ያለውን ቆይታ እንዲሁም ስለ ምርጫው አብረን ቆይታ እናደርጋለን። በቅድሚያም ለቃለ መጠይቁ ፈቃደኛ ስለሆንክ አቶ ጀዋር መሐመድ አመሰግናለሁ።
ድሬ መጥቼ ድሬ ቲቪን እምቢ ማለት ስለማልችል ደስ ይለኛል።
እሺ፣ እንደው ለመጀመሪያ አክል እናድርግና ጀዋር፣ ድሬዳዋ እንዴት አገኘሃት?
ቀዝቀዝ ብሏል። አሁን ተስፋ የሚሰጡ ነገሮች አሉ። አንድ ሶስት አራቴ መጥቻለሁ። ከማንኛውም ከተማ የበለጠ እዚህ ነው ስመጣ የነበረው። ለከተማው ትልቅ ፍቅር አለኝ። ታሪካዊ ከተማ ነው። የነበረው የጸጥታ ችግር ያሳስበኝ ነበረ እና ካለው አመራር ጋር በመወያየት በተለያየ ጊዜ እዚህ አካባቢ መጥቼ ነበር። አሁን የተሻለ ጸጥታ፣ የተሻለ መረጋጋት፣ የተሻለ ሰላም እንዲሁም ደግሞ ቀዝቀዝ ያለ አየር ነው ያገኘሁት። ደስተኛ ነኝ።
እንደው ጀዋር ሲባል በብዛት ሰው አይምሮ ውስጥ የሚመጣው የፖለቲካ አባልነት ሳይሆን የአክቲቪስትነት፣ የሰብአዊ መብት ተሟጋችነትን ነው የሚመጣውና አሁን ደግሞ በልዩ ሁኔታ በሌላ ማሊያ መጥተሃል፣ በፓርቲ አባልነት መጥተሃል። እንደው ጀዋርን ምንድን ነው ወደ ፖለቲካ ፓርቲ እንዲገባ ምክንያት የሆነው?
እንግዲህ ያው በልጅነቴ ብዙ ከዚህ በማይርቅ ቦታ ነው ተወልጄ ያደግኩት። የነበረው ጭቆና፣ የነበረው ግፍ ሳየው ስለነበረ በልጅነቴ ነው ወደ ፖለቲካ የገባሁት። ገና elementary እያለሁ ነው በመንግስት ላይ ማመጽ እና ማሳመጽ የጀመርኩት። ከዛ ወደ ውጭ ሀገር ሄጄም ለትምህርት ከሄድኩ በኋላም ውጭ ሀገር ያለው ወጣት ማህበረሰብ በማደራጀት ስንቀሳቀስ ነበር። ከዛ ከቄሮ ጋር በመሆን ብዙ ስራ ሰርተናል። ከመጀመሪያው ጀምሮም ነጻነት ያለበት ሀገር፣ ዲሞክራሲ ያለበት ሀገር፣ የህዝቦች እኩልነት ያለበት ሀገር እንዲኖር ነው ወደ እንቅስቃሴ የገባሁት። አሁን ባለንበት ሁኔታ ይህ ሽግግር በጣም ወሳኝ ቦታ ላይ ነው ያለው። የአምባገነናዊ ስርዓት ደርምሰናል። ወደ ዲሞክራሲ ስርዓት ለመሻገር እየሞከርን ያለነው። ምርጫው ደግሞ የዛ ሽግግር ዋናው ወሳኝ ክስተት ነው። በተለይ ለዚህ ምርጫ በቂ ዝግጅት እንዳልተካሄደ ስላየሁና የገዢው ፓርቲም ሆነ የተቃዋሚው ብዙ እንቅስቃሴ ስለማያደርጉ፣ እያደረጉ ስላልሆነ፣ እንዲሁም ደግሞ በጠንካራ የሆነ የፌዴራል ስርዓት ስለማምን፣ በዛ ፌዴራል ስርዓት ላይ በተለይ በገዢው ፓርቲ ማወላወልና ወደኋላ የማፈግፈግ እንዲሁም ደግሞ አህዳዊነት እየተጠናወታቸው መምጣቱን ስላየው ወደ ምርጫው በመግባት አንደኛ ለምርጫ ዝግጅቱ ሁሉም ጠንከር ያለ ውድድር፣ ጠንከር ያለ ፉክክር እንዲያደርግ፣ ሁለተኛ ደግሞ በጠንካራ ፌዴራላዊ ስርዓት፣ ራስን በራስ የማስተዳደር ስርዓት ላይ የሚያምኑ ኃይሎች ለማስተባበር አቅማቸውን ለመጨመር፣ ስትራቴጂያቸውን ለመጨመር ይረዳል ብዬ ስላሰብኩ የገባሁት። በአጠቃላይ እዚህ ሀገር የሚደረገውን የነጻነት ትግል ወደ ሌላ ምዕራፍ ለማሸጋገር ቁጭ ብዬ ማየት ተገቢ አይደለም፣ መሳተፍ አለብኝ። እንደ ደግሞ እንደ ድሮ እንደ አክቲቪስት ብቻ ሳይሆን ፖለቲካ ፓርቲ ውስጥ በመግባት የፖለቲካ ፓርቲዎችን አቅም ማጠንከር አለብኝ ብዬ ነው ወደዚህ የመጣሁት።
ጀዋር አሁን ባለው በገዢው ፓርቲ ላይ እምነት አለው ወይ?
እምነት የለኝም። እምነት ስለሌለኝ ነው ወደ ተቃዋሚ ፓርቲ የገባሁት። ለረጅም ጊዜ ሳስብ የነበረው ምንም እንኳን ገዢውን ፓርቲ ስታገል የነበረ ቢሆንና ከቄሮ ጋር ሆነን የገረሰስነው ቢሆንም፣ ከእነሱ ውስጥ ለውጥ እንዲያራምዱ፣ ለውጡን ያሻግራሉ ብለን ያሰብናቸው ሰዎች ወደፊት እንዲመጡ ብንረዳም ባለፉት አንድ አመት ተኩል ያየነው የጣልንበት ተስፋ ወደፊት እየሄደ አይደለም። አንደኛ ወደ ዲሞክራሲ ስርዓት ለማሻገር ቁርጠኝነታቸው አጠራጥሮኛል። የሀገሪቷን ልሂቃን ማሰባሰብ፣ መወያየት ላይ ከፍተኛ ድክመት እንደውም የፍላጎት ማጣት ነው ያየሁት። ሁለተኛ በፌዴራሊዝም በጣም በጠንካራ ሁኔታ ነው የማምነው። እኔ የኦሮሞ ህዝብ ታጋይ ነኝ። የኦሮሞ ህዝብ የታገለው ራሱን በራሱ ለማስተዳደር፣ በቀዬው ላይ በማንነቱ ተከብሮ፣ በቀዬው ላይ ያለውን ንብረት ላይ ባለቤት ሆኖ ተጠቃሚ ሆኖ፣ ከሌላ ብሔር ብሔረሰቦች ጋር ደግሞ በእኩልነት ላይ የተመሰረተ፣ በመተሳሰብ ላይ የተመሰረተ የፌዴራል ስርዓት በመመስረት በዛ ውስጥ ሁሉም ብሔረሰብ እንደ እንደ አቅሙ fair የሆነ የሀብትና የስልጣን ክፍፍል እንዲኖረው ነው የታገልነው። አሁን እያየን ያለነው፣ በአዲሱ ፓርቲ እያየን ያለነው፣ ከዛ በመሸራተት በጣም የተማከለ፣ ውሳኔዎች በሙሉ ከዋና ከተማውና ከመካከል የሚተላለፉበት፣ ክልሎች ደግሞ በጣም የሚዳከሙበት፣ ብሎም በሂደት ክልሎችን በማፍረስ ወደ ቀድሞ አህዳዊ አስተዳደር ለመመለስ ፍላጎት እንዳለ በቀጥታ ከነሱ ስለሰማውና ስለምረዳው፣ ያ ደግሞ ለኦሮሞ ሕዝብም ለኢትዮጵያ በጣም አደገኛ ስለሆነ ያንን በመቃወም የተሻለ አማራጭ ያለውን የፌዴራል ስርዓት democratize በማድረግ፣ ፍትሐዊ እንዲሆን በማድረግ፣ ፉክክር የተሞላበት እንዲሆን በማድረግ እንጂ ወደ ቀድሞ አህዳዊ ስርዓት በመመለስ ለሀገርም ለሕዝብም አይጠቅምም ብዬ ስለማምን በገዢው ፓርቲ ላይ እምነት ሳይሆን ከፍተኛ ጥርጣሬና ከፍተኛ ስጋት ነው ያለኝ። ለዚህ ነው ወደ ተቃዋሚ የገባሁት።
አዎ፣ እስቲ ወደ ድሬዳዋ እንምጣና ድሬዳዋ ላይ ያለፉት ጊዜያት በርከት ያሉ ግጭቶችን ዜናዎች እንሰማለን። እንደው ስለዚህ ግጭት ጀዋር ምን ትላለህ?
እንግዲህ የድሬዳዋ ግጭት የተለያዩ የ interest group ኦች የሚሰሩት ስራ ነው። ድሬዳዋ ብዙ ብሔር ብሔረሰቦች ያሉበት ነው። አብዛኛው ሰው ስራ ፍለጋ ነው ከተለያየ ቦታ የሚመጣው። እኔ ሳድግ ትንሽ እንዲያልፍለት የፈለገ ሰው፣ ትንሽ የያዘ ሰው ወደ ድሬዳዋ በመምጣት በመነገድ ከዜሮ ተነስቶ የሀብት የሚያካብትበት ከተማ ነው። እና ባለፉት 27 ዓመታት የነበረው ስርዓት ይችን ከተማ መግደል እንደ ፖሊሲ ነው ተጠቅሞ የነበረው። ይቺ ከተማ ወደ 9 ቢሊየን፣ እንደምሰማው ወደ 9 ቢሊየን የሚሆን ገቢ በአመት አላት። ከዚህ ውስጥ አንድ ነጥብ ምናምን ብቻ ነው ለከተማው የሚመለሰው። ያ ብቻ ሳይሆን ከተማዋን በእጅ አዙር በመያዝ ስትቦጠቦጥ ነበረ። አሁንም ያን ስርዓት ለማስቀጠል ወይም ደግሞ በሌላ ለመተካት እየተሞከረ እንደሆነ ነው የምናየው እንጂ fundamental የሆነ ጉዳይ በዚህ ከተማ ውስጥ የለም። ትዝ ካለ የዛሬ አንድ አመት አካባቢ ስመጣ ግጭት ሲቀሰቅሱ የነበሩት በሶማሌና በኦሮሞ መካከል ነበረ። ከአባገዳዎች ጋር፣ ከሶማሌ ደሚናዎች፣ ከተለያዩ አመራሮች ጋር በመሆን ከፍተኛ ጥረት አድርገን ያንን ማርገብና ማስታረቅ ቻልን። አሁን ደግሞ በአማራና በኦሮሞ መካከል ግጭት ይቀሰቅሳሉ። አላማቸው የድሬዳዋን ከተማ ማሳደግ አይደለም። ለኦሮሞ አስበው አይደለም፣ ለአማራው አስበው አይደለም፣ ለሶማሌው አስበው አይደለም። ህዝቡን በማጋጨት የመበዝበዝ ስራቸውን ለማስቀጠል ስለሚፈልጉ ነው። ስለዚህ የድሬዳዋ የከተማዋ ሀብት፣ ከዚህ ከተማ የሚመጣው ሀብት፣ የንግድ እንቅስቃሴ እንዲቀላጠፍ፣ ድሬዳዋ ከጅቡቲ ወደ 300 ኪሎ ሜትር ቅርበት ላይ ያለች ከተማ ነች። ኢንዱስትሪ በማስፋፋት፣ manufacturing እዚህ አካባቢ በማስፋፋት፣ በተለይ ኤክስፖርት የሚደረግ manufacturing እዚህ አካባቢ በማስፋት አይደለም ለድሬዳዋ ወጣቶች፣ በምስራቅ ሀገሩ ላሉት ወጣቶች፣ ከዛም ባለፈ ለብዙ ወጣት ስራ መፍጠር የሚቻልበት ከተማ ነው። ስለዚህ አመራሩም ስራ መፍጠርና ስራ ማሰራት ስለማይችል ህዝብ በማጋጨት፣ በጸጥታ ምክንያት በመፍጠር ለመደበቅ የሚፈልግበት ሁኔታ ነበር የነበረው። ሆኖም ግን አሁን መሻሻል አለ። ወጣቱ በጣም መረጋጋት መቻል አለበት። ወደ ግጭት መሄድ መቻል የለበትም። በሚቀጥለው በሚደረጉ ምርጫ ውስጥ በእውነተኛ የሚወክላቸውን ተወካዮች በመምረጥ፣ እነዚህ ተወካዮች ደግሞ ተደራድረው የተሻለ ፖሊሲ ቀርጸው ከተማውን ወደ ማሳደግ ላይ መስራት መቻል አለባቸው። እኛም ደግሞ ለዚህ ከተማ ፍቅር እንዳለን ሰዎች ባለን ተሰሚነት፣ ባለን ጫና ከተማዋን ለመርዳት ከፍተኛ ሙከራ ስናደርግ ነበር። ወደፊት የምናደርገው ይሆናል።
በተለይ አሁን የድሬዳዋን የፖለቲካ ሁኔታ ስንመለከት የ40-40-20 የሚባል የስትራቴጂ አለ። ይህን እንዴት ትመለከተዋለህ?
እንግዲህ ይህንን ኢህአዴጎች ለነሱ በሚመቻቸው መልኩ ነው ያደረጉት። 40-40-20 ይበሉ እንጂ ከውጭ ስታየው 40 ኦሮሞ፣ 40 ሶማሌ፣ 20 ሌላው የሚል ይመስላል። ውሸታቸውን ነው። ያለው 100% የኢህአዴግ አገዛዝ ነበረ። 100% በህወሓት በሚወዘወር የእነ አባይ ፀሐዬ መጫወቻ የነበረ ስርዓት ነው። 40-40-20 የሚባል ነገር የለም። 100-0 ነበረ ህዝቡ ሲመራ የነበረው። ህዝቡን የሚወክል አንድም አልነበረም። ትልቁ ነገር መሆን ያለበት ህዝቡ በዲሞክራሲያዊ መልኩ አመራሩን እንዲመርጥ፣ ያ አመራር ደግሞ ለህዝብ ተጠሪነት፣ ታማኝነቱ፣ ተጠሪነቱ ለጌታ ሳይሆን፣ ለአዲስ አበባ ሳይሆን፣ ለሌላ ቦታ ሳይሆን ቀጥታ እዚህ ላለው ህዝብ ሆኖ የሚሰራበትን ሁኔታ ማምጣት ነው የሚያስፈልገው። ስለዚህ ብዙ ጊዜ ሰው ይገርመኛል። 40-40-20 ለምን ሆነ ብሎ ሲንጫጫ፣ 40-40 የሚባል ነገር እዚህ 40-40-20 የሚባል ነገር አልነበረም። እዚህ ሶማሌውም ሆነ ኦሮሞውም ሆነ አማራውም ሆነ ሲያስነሳው፣ ሲያስቀምጠው፣ ሲሽረው፣ ሲበውዘው የነበረው አዲስ አበባ ላይ የመሸገው ስልጣን ላይ የተቆናጠጠ ኃይል ነው። በነገራችን ላይ እዚህ የነበሩ ከንቲባዎች እኮ ፖሊስ የማዘዝ ስልጣን እንኳን አልነበራቸውም። ከዚህ አንጻር probably የገለምሶ ከንቲባ ከድሬዳዋ ከንቲባ የተሻለ አቅም አለው። እና የህዝቡ ለዚህ ከተማ የሚሆን መዋቅር፣ ለዚህ ከተማ የሚሆን የአመራር ብቃት መገንባት ያስፈልጋል። ከዚህ ህዝባችን በማይረባ ነገር ላይ ከሚከራከር ይልቅ ዲሞክራሲያዊ በሆነ መልኩ የሀገሪቷን እና የከተማዋን ነባራዊ ሁኔታ ባመለከተ መልኩ አመራር ማዋቀር ላይ focus ማድረጉ የተሻለ ይመስለኛል።
የፖለቲካ ወደ ምርጫው እንደምትመጣ ይፋ ያደረከው ውጭ ሀገር ነበር እና ውጭ ሀገር ከሄድክ በኋላ ለምንድን ነው እንደምትሳተፍ ይፋ ያደረከው? እዚህ ያላረክበት ምክንያት አለ?
አይ፣ እዚሁ ነው የወሰንኩት። እዚሁ እያለሁ መጀመሪያም እያሰብኩ ነበረ። የነበሩት ክስተቶች ነገሮች እየከረሩ በመሄዳቸው በቀጥታ መጋፈጥና መሳተፍ አለብኝ የሚለውን እዚሁ ነው ወስኜ ያሳወቅኩት። አሜሪካ ሲሄድ ግን አንዳንዶች ለምሳሌ የዜግነት ጉዳይ መጨረስ ስለነበረብኝ ለዛ መዘጋጀት ነበረብኝ። እግረ መንገዴን ደግሞ አሜሪካ ያለውን ማህበረሰብ ጠንካራ ድጋፍ አለን እዛ አካባቢ። በአለም ላይ ወደ 67 የሚሆኑ የOMN chapter ኦች ብዬ ያቀናጀኋቸው ያደራጀኋቸው ስለነበሩ እዚህም ለማድረስ ከፍተኛ ድጋፍ ያደረጉልኝ ስለነበሩ ለእነሱም መግለጽ ነበረብኝ። በዛው ጋር በተያያዘ ደግሞ ስለ ምርጫ በመናገር የምርጫ ዝግጅት በጣም የዘገየ ስለሆነ ሰው ቀልጠፍ ብሎት የፖለቲካ ድርጅቶች አመራሮች ቀልጠፍ ብሎ ወደ ምርጫ ፖለቲካ፣ ወደ ምርጫ ፍላጎት መግባት አለባቸው ብዬ ስላሰብኩ የነበረውን አጋጣሚ በመጠቀም ነው የገፋሁት እንጂ እዚሁ እያለ ነው ያሰብኩት።
እዛ ከሄድክ በኋላ በተለያዩ የውጭ ሀገራት ላይ ጉዞ አድርገሃል። በብዛት ጉዞዎች ላይ ተቃውሞዎች ተሰምተዋል። ተቃውሞዎች እንዴት አገኛቸው?
Intense ነበሩ። ጠበቅ ያሉ ተቃውሞዎች ነበሩ። ደስተኛ ነበርኩ በአብዛኛው፣ ምክንያቱም ማየት የምፈልገው አጨብጫቢም ብቻ አይደለም፣ ነቃፊም ያስፈልጋል። እኔ የምቆምለትን አላማ፣ እኔ የምከተለውን ስትራቴጂ፣ ታክቲክ አውቆም ሆነ ሳያውቅ መቃወም ዲሞክራሲያዊ መብት ነው። የዲሞክራሲ ስርዓታችን የዲሞክራሲ ባህላችንን የሚያጎለብት ነው። እንደ አንድ አመራርም ትችት ሲኖር የምንማርበት፣ ማሻሻል ያለብን ነገሮች እንድንማርበት የሚረዳን ነው። በመቃወማቸው in fact እኔ ድሬዳዋም ላይ ይሁን ገለምሶም ላይ ይሁን አዳማ ላይ ተቃውሞ ቢኖር ይጠቅማል እንጂ ጎጂ ነው ብዬ የሚል አመለካከት የለኝም። አንዳንዶች ትንሽ ያሳዘኑኝ ነገሮችም አሉ። በጣም የብልግና አይነት ነገሮች ይታዩ ነበረ፣ ጋጠወጥነት ይታዩ ነበረ። እነዛ አንደኛ ሰልፉ ለጠሩ ሰዎች ጎጂ ነበሩ። Backfire ነው ያደረገባቸው። ለእኛ of course ጠቃሚ ነበረ ህዝቡን mobilize ለማድረግ፣ እንዲሁም ግን የሀገርን ገጽታም ትንሽ የሚያጎድፍ አይነት ነገሮች፣ በህዝቦች መካከል ትንሽ ችግር የሚፈጥር አይነት ነገር ነበረ። በአጠቃላይ ግን ከሞላ ጎደል ጥሩ ነበረ። ወደፊትም መቀጠል ያለበት ነው። ማንወደውን የማንደግፈውን መቃወም ሊበረታታ እንጂ ሊኮነን አይገባም። የምንወደውን የምናስብበትን ደግሞ መደገፍ አለብን እንጂ መከልከል የለብንም። ጥሩ ነበረ።
አዎ፣ በተለይ በአሜሪካ ላይ እና በተለያዩ ሀገራት በነበረው ተቃውሞ ስንሰማ የነበረው አንተም በእምነትህ የመስደብ ሁኔታ ነው ያየናቸውን ቪዲዮዎች የሚያሳዩት። እና እዚህ ጋር ያ ነገር ከተከሰተ በኋላ በቅርብ ጊዜ ውስጥ ደግሞ በሞጣ ከተማ ላይ የተከሰተ የመስጊዶች ቃጠሎ አለ እና ብዙዎች ከዛም በኋላ አህመዲንም በሌላ interview ላይ ያነሳት አንድ ሀሳብ ነበረች። በተለይም የነጋሶ ጊዳዳ መሾም ላይ የቤተ ክርስቲያን ተጽዕኖ እንዳለ ይነገራልና ይሄ ነገሮችን ስንመለከት ምናልባት አንተን የጠሉ በፖለቲካ ስትራቴጂ ሳይሆን በሃይማኖትና በኦሮሞነት ሊሆን ይችላል ብለን እንገምት።
እነሱ የሃይማኖትና የማንነት ጉዳይ የተወሰነ ተጽዕኖ አላቸው። ግን ትልቁ ነገር ሁሌ የሃይማኖቴንም የብሔሬንም ጉዳይ የሚመዙበት ስለምበልጣቸው ነው። ባለፉት ጥቂት ዓመታት ይሆናል ብለው የማያስቡትን ነገር ሰርተን አሳይተናቸዋል። ለስንት ዓመታት መለስን ቡና ቤት ቁጭ ብሎ መሳደብ እና ከማማት ያለፈ ምንም ስራ መስራት ያልቻሉ ግለሰቦችና ቡድኖች፣ እኛ ግን በተጠና፣ በስትራቴጂ በተመራ፣ በዝቅተኛ ዋጋ፣ ጠመንጃ ሳያስፈልገን በአፍሪካ በጣም ጠንካራ የሚባለውን አምባገነን፣ ብዙዎች እጅ የሰጡለትን፣ ለ50 ዓመት 60 ዓመት ይገዛል የተባለውን ስርዓት ማንበርከክና መሸኘት የቻልንበት እድል ነበረ። አሁንም ያንን ችሎታ፣ ያንን ብቃት፣ ያንን influence በማምጣት የ power politics ኡን ያናጋብናል የሚል ፍራቻ አላቸው። ስለዚህ በተቻለው መጠን የኔን ተሰሚነት የሚቀንስ ስትራቴጂ ነው እየተከተሉ ያሉት። የሃይማኖት ጉዳይ ያነሳሉ፣ የብሔር ጉዳይ ያነሳሉ፣ የገንዘብ ጉዳይ ያነሳሉ። ፈረንጆች የሚሉት ነገር አለ። Trying to stick it፣ በቃ ማንኛውም ጭቃ ታነሳና ግድግዳ ላይ ትለጥፈዋለህ። እድልን ለመሞከር ይይዝ እንደው አይይዝ እንደው ብለህ ለመሞከር። ስለዚህ የአመለካከታቸውና አቀራረባቸው ከዛ ጋር የተያያዘ እንጂ የዛን ያህል የሃይማኖት ጉዳይ ውስጥ እኔ እንደሌለው ብዙዎቹ ይሄን የሚሉ ሰዎች ስለ እኔ በደንብ እኮ የሚያውቁ ናቸው። የሚያውቁ ነው፣ እንተዋወቃለን። ግን ያው የሁለት ነገር ነው። አንደኛ ያው ፈረንጅ ሞኝ ይመስላቸዋል። ፈረንጅ ስለ ሃይማኖት ከተነሳ ጆሮ የሚቀላ አይኑ የሚቀላ ይመስላቸዋል። እዚህ ውስጥ ደግሞ ያለውን የእኛ ማህበረሰብ ደግሞ በሃይማኖት ከፋፍለን እናዳክማለን የሚል ተስፋ አላቸው። ከዛ አንፃር እንጂ tactical የሆነ ነገር ነው እየሞከሩ ያሉት፣ ግን አይሰራም። ምክንያቱም እውነትን ይዘን ነው የምንሄደው። የተሻለ እውቀት አለ። ላይ ጥቃት ከተፈጸመ ከተሞከረ በኋላ ብዙ ግጭቶችን ቀስቅሰው እኔን ስም ለማጥፋት የሞከሩበት ሁኔታ ታያለህ። የእምነት ተቋማቶች ባልተጠቁበት ተጠቁ። ለምሳሌ አዳማ ውስጥ መስጊድ ተቃጠለ ይላሉ፣ ቤተክርስቲያን ተቃጠለ ይላሉ። ህዝቡን ለማጋጨት ፖለቲካውን ከብሔር ተኮር ወደ ሃይማኖት ተኮር ለመለወጥ ሙከራ እያደረጉ ነው በአጠቃላይ፣ እና ግን አይሳካላቸውም። ምክንያቱም ይሄን ይመጣል ብለን አስቀድመን እናውቃለን። በነገራችን ላይ የወያኔ ስርዓት ከነኚህ የበለጠ መሰሪ ነበረ፣ ችሎታውም ብቃቱም ነበራቸው። Remember፣ እነኛን አንበርክከን አሸንፈናቸው በእውቀትም በብልጠትም በፍጥነትም በልጠናቸው ነው ያሸነፍናቸው። እነኚህን ደግሞ 10 ዓመት 20 ዓመት ቀድመናቸው ነው ያለነው፣ እና መቼም ፈጠን ፈጠን ቢሉ ራሱ አይደርሱብንም።
እዚህ ሀገር ከመጣ በኋላ በኦፌክ ፓርቲ ውስጥ እንደተቀላቀልክ ይፋ አድርገሃል እና ኦፌክን ለመቀላቀል ምንድን ነው ምክንያት?
እንግዲህ ከድርጅቱ አመራሮች ጋር ለረጅም ጊዜ እንተዋወቃለን፣ አብረን ስንሰራም ነበር። አሁን ወደ ፓርቲ ለመግባት ስል የነበረኝ አማራጭ ወይ ያሉትን መቀላቀል ነው ወይ አዲስ መመስረት ነበረ። አዲስ መመስረቱን ከተለያዩ አንፃር አልፈለኩትም። ካሉት ለመቀላቀል ካሉት አመራሮች ጋር ከተወያየን በኋላ የቱ ብገባ ነው የበለጠ የድርጅቶችን ጥምረትና የድርጅቶችን አብሮ መስራት ማጠናከር የምችለው፣ በምን መልኩ ከሄድኩ ነው የተሻለ ነገር መስራት የምችለው የሚለውን ከኦፌኮ አመራር፣ ከኦነግ አመራር፣ ከፒቢኦ አመራር ጋር እንዲሁም ደግሞ ከምሁራኖች ጋር ከተወያየሁ በኋላ እዚህኛው ድርጅት ውስጥ ብገባ ለምርጫውም ለሁሉም ነገር የተሻለ ይሆናል በሚል ነው እንጂ ራሴ እንደ አንድ ፓርቲ አባል ብቻ ሳይሆን ሁሉንም ፓርቲ አንድ ላይ በማምጣት፣ የኦሮሞዎቹን ብቻ ሳይሆን ጠንካራ የሆነ በፌዴራል ኃይል የሚያምኑ፣ በብሔረሰቦች ራስን በራስ የማስተዳደር የሚያምኑ ድርጅቶችን አንድ ላይ ለማምጣት በአንድ ድርጅት ውስጥ መታቀፉ አስፈላጊ ስለሆነ ነው፣ እና ከዚሁ አንፃር ነው። ግን ሁሉንም አቀራርበን በቅርብ በፌዴራል ደረጃ የምናስታውቀው ይኖራል። በሁሉንም እንግዲህ ባለኝ አቅምና እውቀት ለመርዳት ነው የገባሁት።
ኦፌክን ከተቀላቀልክ በኋላ ከአክቲቪስትነት ወደ ፖለቲካ አባልነት ተቀይረሃል። እንዴት አገኘው?
እኔም ገና እየተለማመድኩት ነው ልዩነቱ ምን እንደሆነ። Of course በአክቲቪስት ስትሆን ነፃ ነህ። የፈለግከውን እየወረፍክ እየተቸህ መሄድ ትችላለህ። ፓርቲ ውስጥ ስትገባ የፓርቲ ዲሲፕሊን አለ። የምትናገረው ነገር በራስህ ላይ ብቻ ሳይሆን በፓርቲውም ላይ consequence ይኖረዋል። ከዚህ አንፃር የምናገረውና የማደርገውም እየተጠነቀቅኩ ከፓርቲው አመራር ጋር እየተወያየሁ ነው ስራ እየሰራሁ እየሄድኩ ያለሁት፣ እና ውሳኔ በመስጠት ደረጃ ላይ፣ በመናገር ደረጃ ላይ የተወሰነ ለውጥ ማምጣት ግዴታ ነው። ወደዛ እየመጣ ነው ያለው።
የአቶ ለማ መገርሳ ኦፌክን አባውንና የፒቢኦን ጥምረት ይቀላቀላል የሚለው ዜና እውነት ነው ወይስ ውሸት?
ያን እንግዲህ ራሱ ቢገልጸው ይሻላል ወደፊት። ለማ የዚህ ሀገር ባለውለታ ነው። ደጋግሜ እንዳልኩት ከፍተኛ ብቃትና እውቀት ተሰሚነት ያለው መሪ ነው። ህዝባችን ወደፊትም የእሱን አመራር ይሻል ይፈልጋል። ህዝባችን ገና ወጣት ነው። በ40 ውስጥ ያለ ሰው እኮ ነው፣ ሽማግሌ አይደለም። ብዙ ጊዜ እርስዎ እንለዋለን እንጂ በ40ዎች ውስጥ ያለ ወጣት ነው። ይቺ ሀገርና ህዝብ ቢያንስ አንድ 20 30 ዓመት ከእሱ ትፈልጋለች። ስለዚህ ወደ አመራር መመለሱ ግዴታ ነው፣ ይቀጥላል። በየትኛው ፓርቲ የሚለውን ራሱ የሚወስነው ይሆናል።
ኦፌክ ለድሬዳዋ ሕዝብ ምን ይዞ መጥቷል?
ኦፌኮ ለድሬዳዋ ህዝብ የሚያመጣው አብሮነትን ማጠናከር ነው። ኦሮሞ፣ ሶማሌ፣ ሌሎች አብሮት የሚኖሩበት ከተማ ስለሆነ ህዝቡ በማንነቱ ሳይሸማቀቅ በማንነቱም ሳይጋጭ ተቻችሎ ተከባብሮ የሚኖርበት፣ በተለይ ደግሞ የከተማዋ እድገት፣ ይቺ ከተማ በቀላሉ የምታድግ ነበረች።
ጊዜ የኢትዮጵያ የኢኮኖሚ ካፒታል ድሬዳዋ ነበረች። ባለፉት 27 ዓመት በጣም ቀጭጫለች። ብዙ ከተሞች በጣም በፍጥነት ሲያድጉ ድሬዳዋ ግን ወደ ኋላ ነው የተመለሰችው። እና የኛ ዓላማ ለከተማ ማምጣት የምንፈልገው ከተማዋ ተመልሳ የሀገራችን የ commercial center እንድትሆን፣ የንግድ ማዕከል እንድትሆን። ድሮ ድሬዳዋ ሲባል ንግድና ባቡር ነው የሚታወቀው። ስለዚህ ንግድ በጣም እንዲጠናከር፣ ያ ብቻ ሳይሆን ኢንዱስትሪ፣ ቅድም እንዳልኩ ይህቺ ከተማ ከወደባችን በ300 ኪሎ ሜትር ርቀት ላይ ብቻ ነው የምትገኘው። ስለዚህ አብዛኛው ነገር መሀል ሀገር ላይ ከሚመረት፣ በተለይ ወደ ውጭ የምንልከው ኤክስፖርት የምናደርገው ፋብሪካዎች እዚህ አካባቢ ቢቋቋሙና ወደ ኤክስፖርት ቢያደርጉ ለከተማዋ ገቢ፣ ለወጣቱ ከፍተኛ ጥቅም ይኖረዋል። ያ ብቻ ሳይሆን ድሬዳዋ በጣም በጣም ብዙ የውሃ የከርሰ ምድር ውሃ አላት። እንደ ሌሎች ቦታ አይደለም። ከዚህ አንፃር ያለው የውሃ እና የመሬት ስፋቱ በአጠቃላይ ለኢንዱስትሪ በጣም ሳቢ ስለሆነ ከተማዋን በቀላሉ መልሶ እንደ ድሮው ወደፊት ማሳደግ ይቻላል። እና ድሬዳዋን የ trade እና ኢንዱስትሪ ማዕከል ማድረግ ነው የኛ አላማ። Of course ይሄ እንዲሆን ግን ሰላምና መረጋጋት፣ ጸጥታ፣ የህዝቦች መቻቻል እና የግጭቶች መወገድ በጣም ወሳኝ ነው። መጀመሪያ የፖለቲካውን ካረጋጋነው የጸጥታ ጉዳይ ይረጋጋል። አብሮ ግን የኢኮኖሚ እድገቱ የኢንዱስትሪውና የንግዱን መልሶ ማጧጧፉ አስፈላጊ ነው። እሱ ላይ ነው የምንፈልገው።
የኦፌኮን ምስረታ በምታደርጉበት ወቅት የህዝቡን አቀባበል እንዴት አገኛችሁት? በተለይ በስታዲየም የነበረው ድባብ በአጠቃላይ እንዴት አገኘው?
በጣም አሪፍ ነበረ። እንግዲህ ያው ያደኩበትን ማህበረሰብ ስለሆነ በደንብ ነው የማውቀው። ከጭሮ ጀምሮ ሀረር፣ ደደር፣ አሁን ድሬዳዋ ላይ ከፍተኛ በቁጥር ብቻ ሳይሆን በከፍተኛ ሙቀት በከፍተኛ enthusiasm ነው ህዝቡ የተቀበለን። በጣም የሚያኮራ ነው። ስንጀምርም ያው ፀሀይም ከዚሁ ስለወጣች ትግላችንም የዛሬ 50 ምናምን ዓመት በአፍረንቀሎ እዚህ ከተማ እና እዚህ አካባቢ ስለተጀመረ ትግላችንን መጀመር የፈለግነው፣ ይሄን የምርጫ ቅስቀሳ መጀመር የፈለግነው ከሀረርጌ ነው። እንዳሰብነውም በተሳካ ሁኔታ ለእኛም energy በሰጠን ሁኔታ ነው የሄደው። ፕሮፌሰር መራራ አይተው እንደሆን በ3 ቀን ውስጥ እድሜው ቀነስ አድርጎ ወጣት ሆኗል። እና እኔም ወጣት እየሆንኩ የሄድኩበት ሁኔታ ነው ያለው። በጣም ነው ደስ ያለን። በጣም ደስተኛ ነን።
ለህዝቡ እንዴት ለ2020 ምርጫ መዘጋጀት አለበት ትላለህ?
ህዝቡ መታወቂያ ማውጣት መቻል አለበት። የፓርቲዎችን platform ማዳመጥ መቻል አለበት። እንደ ድሮው ሰው ከየቦታው ዝም ብሎ በፓርቲ ፍላጎት ብቻ እከሌን ምረጡ ሳይሆን ህዝቡ ከውስጡ ማ ብንመርጥ ለድሬዳዋ፣ ለሀረርጌ፣ ለኦሮሚያ፣ ለኢትዮጵያ የተሻለ ስራ ሊሰራልን የሚችል፣ ሊወክለን የሚችለው ማን ነው የሚለውን ከአሁኑ ማሰላሰል መቻል አለበት። መመረጥ የሚፈልጉ፣ መወዳደር የሚፈልጉ ደግሞ ከአሁኑ ወደ ህዝቡ የፓርቲ ሊቀመንበሮችን፣ የፓርቲ ኃላፊዎችን መለማመጥ ሳይሆን ከአሁኑ የሀገር አዛውንቶችን፣ የሃይማኖት መሪዎችን፣ ወጣቶችን፣ እናቶችን በመቅረብ የተሻለ ተመራጭ የሚሆኑበትን ምክንያት በማቅረብ የህዝብን ድጋፍ ከአሁኑ ማሰባሰብ መስራት መቻል አለባቸው። የምርጫው በጣም በጣም ወሳኝ ነው። ይሄን ምርጫ በተሳካ ሁኔታ በሰላማዊ ሁኔታ ካሳካነው ለሀገራችን ትንሳኤ ነው የሚሆነው። ይሄን ምርጫ ግን ከቀለድንበት ወደ ግጭት ከገባን ሀገር ሊያፈርስ ይችላል። ስለዚህ በተለይ ይህች ከተማ ብዙ ጊዜ ችግር ስለሚፈጠርባት አንዱ ህዝቡ መዘጋጀት ያለበት ፍጹም ሰላም absolute peace ወደ ማምጣት ላይ ማነጣጠር አለበት። መመዝገብ አለበት። መታወቂያ ማውጣት መቻል አለበት። እንዲሁም ደግሞ እጩዎችን ማዘጋጀት መቻል አለበት። የመጀመሪያ የመጨረሻ አይደለም፣ እንመለሳለን ወደ ምስራቅ። እንግዲህ በተለያየ መልኩ የምንወያይ ይሆናል።
ኦፌክ በ2020 ምርጫ እቅዱ ምንድን ነው? ትልቁ ወይም ጎሉ ምንድን ነው?
እንግዲህ ይሄ የትግል ድርጅት ነው እንደምታውቀው። አመራሮቻችን በሰላማዊ ትግል ሲታገሉ የነበሩ፣ በእስር ቤት ሲማቅቁ የነበሩ ነው። የእኛ ትልቁ ዓላማ ይሄ ምርጫ ነፃ፣ ፍትሐዊና ውድድር ያለበት ምርጫ እንዲሆን ነው። Process ኡ በጣም ያሳስበናል። ታማኒነት ያለበት፣ ውጤቱ አከራካሪና ግጭት የሚፈጥር እንዳይሆን የራሳችንን ሚና መጫወት እንፈልጋለን። ትልቁ ትልቁ ይሄ ነው። ሁለተኛ ምርጫውን ማሸነፍ እንፈልጋለን። አሸንፈን ከአጋር ፓርቲዎች ጋር ከተመሳሳይ ዓላማ ካለን ጠንካራ የሆነ ፌዴራሊዝም የሚያምኑ፣ ህዝቦች ራስን በራስ የማስተዳደር የሚያምኑ፣ ባልተማከለ አስተዳደራዊ ስርዓት በሚያምኑ ኃይሎች ጋር በመሆን በክልልም በፌዴራልም ደረጃ የፖለቲካ ስልጣን መያዝ እንፈልጋለን። ከዚህ በፊት የነበረው የገዢ ፓርቲ የሚያደርገውን ስንቃወም ነበረ፣ የሚያጠፋውን ስንኮንን ነበረ።
አሁን ትክክል ነው የምንለውን መስራት እንፈልጋለን። ሰርተን ማሳየት ከመቃወም ከተቃዋሚነት ወደ ሰርቶ ማሳየት መሻገር እንፈልጋለን። ይህን ለማድረግ ደግሞ በልምድም በእውቀትም የተካኑ አመራሮች አሉ። በጣም ጠንካራ ጠንካራ የሆኑ ወጣቶችን፣ ወጣት ምሁራንን፣ ወጣት civil servant ን እየመለመልን ነው። በኦሮሚያ ደረጃም ሆነ በፌዴራል ደረጃ እስከዛሬ ከነበረው የተሻለ ስራ አስፈጻሚ እያዘጋጀን ነው። መለወጥ ያለባቸው ፖሊሲዎች፣ የህግ ማሻሻያዎች ምን መሆን እንዳለባቸው እያዘጋጀን ነው። የተሻለ መንግስት፣ ፍትሃዊ የሆነ መንግስት፣ ዲሞክራሲያዊ የሆነ መንግስት፣ ፍትሃዊ ልማትን ሊያመጣ የሚችል መንግስት ለመመስረት ነው አላማችን።
ምናልባት በዚህ ምርጫ ባይሳካላችሁ ምንድን ነው እቅዳችሁ?
በመጀመሪያ ደረጃ እንዲሳካልን ሌት ተቀን እንሰራለን። የተሻለ ፓርቲ፣ ተመራጭ የሆነ ፓርቲ ለመስራት ለማቅረብ እንችላለን። ህዝቡ ካላመነና ካልተቀበለን በተቃውሞ እንቀጥላለን። ምንም ለእኛ የሚያሳስበን ነገር የለም። እኛ ወደ ህዝብ የህዝብ ሰዎች ነን። ከህዝብ አልሰረቅንም፣ ህዝብ አልገደልንም፣ ህዝብን አልበደልንም። ስለዚህ ከህዝባችን ጋር እንቀጥላለን። የሚፈሩት ህዝብን የገደሉ፣ ህዝብን የዘረፉ እንጂ እኛ ስልጣንን የምንፈልገው ትላንት ስንቃወም የነበረውን ለውጠን የተሻለ ለመስራት ነው። ካልሆነ ግን ህዝባችን ካላመነንና ከኛ የተሻለ ፓርቲ፣ ከኛ የተሻለ አመራር አለ ብሎ ካመነ ለእኛ ተቀብለን ለሚቀጥለው ምርጫ ደግሞ ራሳችንን ማዘጋጀት ነው። እኛ ዲሞክራቶች ነን፣ እንቀጥላለን በዛ መልኩ።
ምናልባትም የሞጣ የመስጊዶች ቃጠሎ ነበረ። አራት መስጊዶች እና ወደ 300 በላይ ሱቆች ተቃጥሏል። እና ስለዚህ ጀዋር ምን ትላለህ?
እንግዲህ ቅድም እንዳልኩህ በምርጫው መሸነፋቸው ቁርጥ የሆነላቸው፣ የነበራቸው የበላይነት እየተሽመደመደ እየተነነ መሄድ ላይ መሆኑን የተረዱ ኃይሎች በተለያየ አጋጣሚ ግጭቶችን በመቀስቀስ የሀገራችን ፖለቲካ ጨዋታ ከፖለቲካ ምህዳሩ ወጥቶ ወደ security ምህዳሩ እንዲገባ፣ ህዝብ ወደ ፍራቻ እንዲገባ ፍላጎት አላቸው። በመስጊዶች ላይ፣ በቤተክርስቲያኖች ላይ፣ በነገራችን ላይ መስጊዶች ብቻ አይደሉም፣ ቤተክርስቲያኖችም ላይ ጥቃት ደርሷል በተለያየ ቦታ ላይ። እንዲህ አይነት ጥቃቶች የሚደርሱት የሀገራችን ፖለቲካ ወደ ሃይማኖታዊ ግጭት እንዲገባ ስለሚፈልጉ ነው። ይህ ደግሞ አደገኛ ነው። ይሄ እንደሚሆን ሊሆን እንደሚችል ስለምንገምት ህዝባችንን በደንብ አዘጋጅተናል። ለምሳሌ ሞጣ ላይ ጥቃት ሲፈጸም ኦሮሚያ ላይ ደግሞ የአጸፋ የበቀል ጥቃት እንዲፈጸም በጣም ፍላጎትና ግፊት ሲያደርጉ ነበረ። እኛ ግን ዝግጅት ስላለን ህዝባችንን በደንብ ሰርተናል። እነ ቄስ በላይ የሚሰሩትን ታውቃለህ። የእኛ ቄሶችና ሼሆች በደንብ የተካኑ ስለሆኑ በፍጥነት አስቀድመው መጀመሪያ የነበረውን ግጭትም ካረጋጉ በኋላ አዲስ ግጭት ፈጽሞ እንዳይፈጸም ከሀገር ምሁራን ጋር፣ ከሃይማኖት አባቶች፣ ከወጣቶች ጋር በመሆን ኦሮሚያ ውስጥ ተቃውሞ ተካሂዶ ግን ያለአንዳች ክስተት እንዲያልቅ የተደረገበት ሁኔታ ያለው ወደፊት የምንቀጥል ይሆናል።
መጨረሻ ላይ የመጨረሻ ጥያቄ ላድርግልን። ጀዋር እዚህ ድረስ እንዲደርስ ብዙ አካላት አስተዋጽኦ አላቸው። እንደው ማመስገን የምትፈልጋቸው በግለሰብ ደረጃም ቢሆን በአጠቃላይ ማመስገን የምትፈልገው አካላት?
መአት ሰው ነው። እኔ እዚህ እስክደርስ ከተወለድኩበት ሰፈር አንስቶ ውጭ ሀገር እስከተማርኩበት ድረስ ብዙ ናቸው አስተዋጽኦ ያደረጉልኝ። List ማድረግ በጣም ይከብደኛል። ስለዚህ ሁሉንም የፈጠራቸውና ከእኔም ጋር ያገናኛቸው ፈጣሪ ስለሆነ ፈጣሪን ባመሰግን ለእነሱም ይደርሳል ብዬ ስለማስብ ያው ፈጣሪ ነው የማመሰግነው። ሁለተኛው ደግሞ እኔ እዚህ እንድደርስ፣ እኔ ብቻ ሳይሆን ይህ ህዝብ እዚህ እንዲደርስ፣ በሀገራችን በህዝባችን ፍትህ፣ ዲሞክራሲና ነጻነት እንዲመጣ ከፍተኛ ትግል አድርገው መስዋዕት የሆኑ ወንድሞቻችን፣ እህቶቻችን፣ አባቶቻችን አሉ። በተለይ ሐረርጌ ስላለን የሐረርጌ ተራራ ውስጥ ብትሄድ የወንድሞቻችን፣ የአባቶቻችን፣ የቀድሞ ታጋዮች አጥንት የሞላበት ነው። ስለዚህ ከፈጣሪ በመቀጠል ከፍተኛ ምስጋናና ክብር ያለኝ ለሰማዕታታችን ነው። ለሁለቱ ነው እንግዲህ።
እሺ፣ ለዛሬው ቃለ መጠይቅ ፈቃደኛ ስለሆንክልኝ አመሰግናለሁ።
አመሰግናለሁ። በርቱ።
እሺ፣ የተከበራችሁና የተወደዳችሁ ተመልካቾቻችን የዛሬው ፕሮግራማችን በዚሁ ተጠናቋል። ከቀድሞ አክቲቪስት ከአሁኑ የፖለቲካ አባል ከሆነው ከአቶ ጀዋር መሐመድ ጋር ነበር ቆይታ ያደረግነው። የዛሬው ፕሮግራማችን እዚህ ላይ ተጠናቋል። መልካም ጊዜ።